በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለነሐሴ በዛቲ ዕለት ኮኑ ሰማዕተ ቅዱሳን አባ ሞይስስ ወእህቱ ሳራ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 26 በዚች ቀን የከበረ አባ ሞይስስና እህቱ ሳራ በሰማዕትነት ሞቱ። የእሊህም ቅዱሳን ወላጆቻቸው ደጎች እጅግም ባለጸጎች ናቸው። የከበረ ሞይስስ ወላጆቹ ካረፉ በኋላ እህቱ ሳራን ሊያጋባትና ወላጆቹ የተዉትን ገንዘብም ሊሰጣት እርሱም ወደ ገዳም ሂዶ ሊመነኩስ አሰበ። ይህን ሐሳቡንም በነገራት ጊዜ እንዲህ ብላ መለሰችለት፣ እኔን ልታጋባኝ ከወደድክ አስቀድሞ አንተ አግባ። እርሱም እንዲህ አላት፣ እኔ ብዙ ኃጢአት ሰርቻለሁ። ስለዚህ ኃጢአቴን ለመደምሰስ እመነኩስ ዘንድ እሻለሁ። ማግባት አይቻለኝም፣ የነፍሴን መዳኛ አስባለሁ እንጂ። ሁለተኛም እንዲህ ብላ መለሰችለት፣ አንተ ነፍስህን ስታድን እኔን በዓለም ወጥመድ ውስጥ እንዴት ትጥለኛለህ? እርሱም እንዲህ አላት፣ ምንኩስና ከፈለግሽ ስለ ራስሽ የምታውቂ አንቺ ነሽ፣ እኔም የወደድሽውን አደርግልሻለሁ። እንዲህም አለችው፣ ለነፍስ የምታደርገውን ለእኔም እንዲሁ አድርግ። እኛ ሁለታችን ከአንድ ባህሪ፣ ከአንድ አባት፣ ከአንዲት እናት የተገኘን ነንና። የልቧንም ቆራጥነት አይቶ ወዲያውኑ ከእርሷ ጋር ተነሳ። ገንዘባቸውንም ሁሉ ለድሆችና ለምስኪኖች በተኑ። ከዚህም በኋላ እህቱ ሳራን ወሰዳት። ከእስክንድሪያ ከተማ ውጭ ወዳለ የደናግል ገዳም ውስጥ አስገባት። እርሱም ከወንዶች ገዳም ገብቶ በዚያ ተጋድሎን ተጋደለ። እንዲሁ እህቱም ጽኑ በሆነ ገድል ተጠምዳ እየተጋደለች ሁለቱም ሳይገናኙ 10 ዓመት ኖሩ። በሊቀ ጳጳሳት አባ ዲሜጥሮስ የሹመት ዘመን ሳውሪያኖስ የሚባል ከሃዲ ተነስቶ የክርስቲያንን ወገኖች ማሰቃየት ጀመረ። ከመነኮሳት ገዳማትም ብዙዎች በሰማዕትነት ሞቱ። አባ ሞይስስም ተነሳ፣ ሊሰናበታትም ወደ እህቱ ሳራ ላከ። በሰማዕትነት መሞት እንደሚሻም ነገራት። ሳራ እህቱም በሰማች ጊዜ ወዲያውኑ ተነሳች። ሂዳ በሰማዕትነት ትሞት ዘንድ እንድታሰናብታት እመምኔቷን ለመነቻት። እመምኔቷም ጸለየችላት፣ ሰላምታም ሰጥታ አሰናበተቻት። እርሷም ደናግሉን ሁሉ ተሰናበታቸው። እርሷም ደናግሉን ሁሉ ተሰናበተቻቸው። ከዚህም በኋላ ወደ ወንድሟ ሄደች። በጎዳናም አገኘችውና እርስ በርሳቸው ሰላም ተባባሉ። ወደ እስክንድሪያ ከተማም ገብተው በመኮንኑ ፊት ቁመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህም በኋላ ራሳቸውን በሰይፍ አስቆረጠ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ሳራ ወሞይስስ ወለቴክላ ሰላም ወአጋቦስ ዘኀበርክሙ መዊተ በእንተ ክርስቶስ እትሜነይ በደምክሙ ነጺሐ እምርኩስ ወበብዕልክሙ እብዕል ጽኑስ። በዚችም ቀን የከበሩ መነኮሳት አጋቦስና ቴክላ በሰማዕትነት ሞቱ። እሊህም ቅዱሳን በከሃዲው ሉልያኖስ ዘመን መከራ በመቀበል ተጋደሉ። ከመኳንንቶቹም አንዱ ጽኑ ስቃይን አሰቃያቸው። ስቃያቸውም ባሰለቸው ጊዜ ለአንበሶች ጣላቸውና ገድላቸውን ፈጽመው የሰማዕትነት አክሊልን ተቀበሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ለአብርሃም ሚስት ለተመሰገነች ሳራ መታሰቢያዋን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶች አዘዙ። ይህችንም ክብርተ ማኅፀን የሆነች ጡቶቿም የተባረኩ ክብርት ሳራን የጌራራ ንጉሥ አቤሜሌክ ባል እንዳላት ሳያውቅ በወሰዳት ጊዜ እንዳይቀርባት እግዚአብሔር ገሰጸው፣ በደዌም ቀሰፈው። ባሏ አብርሃምም በጸለየለት ጊዜ ከደዌው ተፈወሰ። ከዚህም በኋላ ከብዙ ገንዘብ ጋር ወደ ባሏ መለሳት። ከዚህም በኋላ እግዚአብሔር በሦስትነቱ ተገልጦ ወደ ቤቷ እንግድነት በመጣ ጊዜ ለአብርሃምም የይስሐቅን መወለድ በነገረው ጊዜ ሳራም በድንኳኑ ውስጥ ሳቀች፣ እንዲህ ስትል እስከ ዛሬ ገና ነኝን? ጌታዬም አርጅተዋል።
እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝን? ጌታዬም አርጅቶአል፣ እኔም አሁን አርጅቻለሁ ብላ በውኑ ለእግዚአብሔር የሚሳነው ነገር አለን? ከዚህም በኋላ ሳራ ጸንሳ እግዚአብሔር ባለው ወራት በእርጅናዋ ለአብርሃም ወንድ ልጅን ወለደች። ይስሐቅም ባደገ ጊዜ ልጇ ይስሐቅን ከእስማኤል ጋር ሲጫወት አየችው። አብርሃምንም ሳራ እንዲህ አለችው፣ ይህችን ባሪያ ከነልጇ አባራት፣ የባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና። ይህም ነገር ለአብርሃም ስለ ልጁ እስማኤል እጅግ ጭንቅ ሆነበት። እግዚአብሔርም አብርሃምን እንዲህ አለው፣ የዚህ ልጅ የዚህችም ባሪያ ነገር በፊትህ ጭንቅ አይሁንብህ፣ የምትልህን ሁሉ ሳራን ስማት፣ ከይስሐቅ ዘር ይተካልሃልና። ይህም ነገር ታላቅ ምስጢር አለው። የተመሰገነ ጳውሎስ ቅድስት ሳራን የቤተ ክርስቲያን ምሳሌ አድርጓታልና። ከዚህም በኋላ በበጎ እርጅና ካረፈች ጊዜ ከኬጢያዊ ኤሞር ልጆች በገዛው ቦታ ቀበራት። ለእግዚአብሔር ምስጋና ይሁን። እኛንም በከበረች እናታችን ሳራ በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለማኅፀነ ሳራ በረኪበ ዘርእ ዘተንእደ ድኅረ ኀደገት ፍጹመ ዘውርዛዌ አንስት ልማደ እንዘ ትብል ነበበት አስተዓጺባ ፈድፋደ ለአብርሃም መኑ እምዜነዎ ገሃደ አረጊት ሳራ ከመ ወለደት ወልደ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 27 ለነሐሴ በዛቲ ዕለት ኮኑ ሰማዕተ ብንያሚን ወአውዶክስያ እኅቱ ዘእምሀገረ ሰብሲር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 27 በዚች ቀን ሰብሲር ከሚባል አገር ብንያሚንና እህቱ አውዶክስያ በሰማዕትነት ሞቱ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላከ ቅዱሳን ቅዱስ እግዚአብሔር ከቅዱሳን አባቶቻችን ከቅዱሳት እናቶቻችን በረከት ረድኤት ያሳትፈን፣ በቃል ኪዳናቸው ይማረን ይጠብቀን። ሀገራችን ኢትዮጵያን በሰላም በጽኑ ሰላም ይጠብቅልን እግዚአብሔር አምላካችን። ለአዲሱ ዓመት ለዘመነ ማርቆስ በሰላምና በጤና ያድርሰን፣ ሰላም ያሳድረን፣ ሰላም ያውለን። እግዚአብሔር አምላካችን ከጻድቁ ከአባታችን ከአቡነ ሀብተ ማርያም በረከት ረድኤት ያሳትፈን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ቃለ እግዚአብሔር ዐቢይ።